በ1939 ዓ.ም በ300 ላሞች ወደ ስራ የገባው የሾላ ወተት በተለያዩ ጊዜያት ማሻሻያዎችን እያደረገ የማምረት አቅሙን ለማሳደግ ቢሰራም እስከ ቅርብ ጊዜ ድረስ ግን ውጤታማ ሳይሆን ቆይቷል። በ2000 ዓ.ም የሚድሮክ ግሩፕ በ66 ሚሊዮን ብር ከመንግስት ከገዛው በኋላ ሙሉ ለሙሉ የማምረት አቅሙን በመጠቀም ወደ ስራ እንዲገባ አድርጎታል። በተሰራውም ስራ በቀን እስከ 90 ሺህ ሊትር ወተት ያመርት ነበር። አሁን ላይ ደግሞ በ41 ሺህ ካሬ ላይ በ610 ሚሊዮን ብር ማስፋፊያ በመስራት የማምረት አቅሙን አሳድጓል። ይህም በከተማ ውስጥ ያለውን የምርት እጥረት ይቀርፋል ተብሎ ይጠበቃል።
የወተት ምርት አቅርቦት የሚጎዳው ህጻናትን፣ ልጆችን በመሆኑ አንጻር ስንመለከተው ዛሬ የዚህ ፋብሪካ ተሰርቶ በዚህ ደረጃ ለምርቃት መብቃትና የማምረት አቅሙንም ማሳደጉ ትልቅ ነውና በዚህ አጋጣሚ የሚድሮክ ግሩፕን ላመሰግን እወዳለሁ።
ላሜ ዴይሪ ባደረገው ማስፋፊያ ወተት የሚረከብባቸውን ቦታዎች ቁጥር ጨምሯል። በኦሮሚያና አማራ ክልሎች አዳዲስ 14 የወተት መቀበያ ጣቢያዎችንም ገንብቷል። በኦሮሚያ ክልልም ምርቱ በተገቢው መንገድ ወደ መቀበያዎቹ እንዲደርሱና አርሶ አደሩም ተጠቃሚ እንዲሆን ተሰርቷል።
የወተት ምርቱ ላይ ከፍተኛ ችግር ነው የነበረው። ቅሸባ ነበረ። አርሶ አደሩ ገበያ አያገኝም። ይህንን ከሚድሮክ ግሩፕ ጋር ሆነን እነሱ በሰጡ recommendation መሰረት፣ አርሶ አደሩ ጋር ባለው ጥያቄ መሰረት ህጎች አውጥተናል። ወተት አጠቃላይ የግብርና ምርት ቁጥጥር የሚደረግበት፣ quality ው፣ የግብይት ስርዓቱ ላይ ቁጥጥር የሚደረግበት ህግ አውጥተናል። ማህበራቶች ተደራጅተው ወደ ስራ ገብተዋል። በዚህ ከፍተኛ ለውጥ እንደምናመጣ ምንም ጥርጥር የለኝም።
አሁን የተሰራው ስራ ከዚህ ቀደም ከተማዋንና ከተማዋ ዙሪያ ያሉ አርሶ አደሮችን ነጣጥሎ ያስኬድ የነበረውን መንገድ የቀየረና ማህበረሰቡን የሚያስተሳስር መሆኑም ተገልጿል።
አንዱ ልማድ ከዚህ ፋብሪካ መማር የምንችለው የጋራ ተጠቃሚነት፣ የጋራ ተጠቃሚነት ብቻ ሳይሆን ህዝቦችን በማስተሳሰር በአብሮነት በጋራ መልማት ለዘላቂ ሰላምም ለዘላቂ እድገትም ወሳኝ መሆኑን ነው።
የላሜ ዴይሪ ሾላ ወተት ማቀነባበሪያም ባደረገው ማስፋፊያ አሁን ላይ በቀን ከ320 ሺህ በላይ ሊትር ወተት ማምረት ይችላል።
የምናመርተው ወተት capacity ይሄኛው ፋብሪካው ብቻውን በሰዓት 10 ሺህ ሊትር ነው የሚያመርተው። አሮጌውን ፋብሪካ ቢሆን 24 ሰዓት ለ7 ቀን ሳይቆራረጥ ነው የሚሰራው። በዛ ነው እስካሁን የተጠማውን ወተት ገበያ በተቻለ ለማርካት የምንሞክረው። ይሄኛው ሲጀመር ወደ 320 ሺህ ሊትር ሳይቆራረጥ 24 ሰዓት 7 ቀን በመስራት የአዲስ አበባን ሸማቾች ፍላጎት ብሎም የአካባቢዎቹን ከተሞች ለማርካት እንዲችል ቴክኖሎጂው ሁለተኛ እድገት አለው።
በከተማዋ የሚገኙ ሌሎች ባለሀብቶችም በዚህ መልኩ የማህበረሰቡን ችግር በሚፈቱ የልማት ስራዎች ላይ እንዲሳተፉ ጥሪ ቀርቧል።
ከተማችን ያላችሁ ባለሀብቶች ህብረተሰቡን ኑሮ መደጎምን መሰረት ባደረገ እንዲሁም ደግሞ የሰራችሁትን ስራ በጥራትና በብቃት ወደ ህብረተሰቡ ከማድረስ አንጻር የምትሰሩ ከሆነ ከተማችን ሊያስተናግዳችሁ በተመሳሳይ ሁኔታ ድጋፉን ሊያደርግላችሁ ያለውን ተነሳሽነት በዚህ አጋጣሚ ላረጋግጥላችሁ እወዳለሁኝ።
ራስን በምግብ መቻል ኢትዮጵያ አሁን ካለችበት ዲፕሎማሲያዊ ጫናም የሚያላቅቅ በመሆኑ የግል ባለሀብቱ የግብርናው ዘርፍ ላይ በመሰማራት ለውጥ እንዲያመጣም ተጠይቋል።
ሀገራችንን ከጥገኝነት ነፃ የምናወጣው ስንዴ እያስገባን ወተት እያስገባን ኢትዮጵያ ልትቆም አትችልም። አሁን ውሃችን ላይ የሚደረገው ጫና፣ ከውጭ ያለው አጠቃላይ የዲፕሎማሲ ጫና ከዚህ ጋር የሚያያዝ ነው። የኢትዮጵያን ሉዓላዊነት፣ የኢትዮጵያን ነፃነት፣ የኢትዮጵያን ጥንካሬ ከፈለግ ራሳችንን በምግብ እንቻል፣ ከሌላው ጥገኛ ከመሆን ነፃ እንውጣ። ለሱ ደግሞ ትልቁ ኃላፊነት ያለበት የግሉ ዘርፍ ነው። እባካችሁን ኑና ኢንቨስት አድርጉ፣ ግብርናውን ቀይሩት።